አቡዬ ቁማርተኛና ሱሰኛ ነው። ሲጋራ ያጨሳል። አቡዬ ቁማርተኛ ነው፣ ሱሰኛም ነው። ሲጋራም ያጨሳል፣ ጫትም ይቅማል።
ሁኔ ነው አቡዬ ማለት ሁኔ ነው።
ዝም ብሎ ነው። እሺ።
አንቺ ላይ መጥቶ እየዋሸ ነበር ሁሉም ነገር ለሰኑ ሲጋራ።
አቡዬ ምንድን ነው ይሄ? ይሄ ምን ይሰራል ኪስ ውስጥ?
ደግሞ ሙሉን እኮ ጨርሶታል።
ይሄ ምን ይሰራል አቡዬ ኪስ ውስጥ?
ሰኑ።
ሙሉ አጭሷል። ምንድን ነው ይሄ?
ይሄ ምንድን ነው የሚሰራው?
ሰኑ በቃ ይቅርታ አድርግልኝ።
ዞር በል አትንካ፣ ዞር በል።
አቆማለሁ ነገር
እኔ ጓደኛ አይደለሁም። እሺ ከአሁን በኋላ እሺ። እኔ እንዲህ አይነት ሰው አልወድም። በቃ
ታዲያ አትቆሚኝ በእናትሽ ሰኑ።
አልፈልግም። በቃ አንተ ቁማር ሱሰኛ ምናምን መጠጥ ምናምን እኔ አልፈልግም። እሺ ይሄ ምንድን ነው ታዲያ? አሁን የዋሽ ካልነበርኩኝ ይሄ ምንድን ነው? ይሄ ምንድን ነው?
ሰኑ በእናትሽ ህመሜ ላይ ሌላ ህመም አትጨምሪ።
የዋሸ ነበር። የዋሸ አልነበር?
በምን ምክንያት ነው እንደጀመርኩ እኔ የማውቀው?
አትዋሽ። የዋሸክ አልነበር? የዋሸክ አልነበረ?
ጣዩ በእናትሽ።
ምንድን ነው? ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ
ቤተሰቦቻችን
እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም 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 ደህና ነን። ደህና ነን። እኔ አካል ሰላም ነው።
እግዚአብሔር ይመስገን በጣም ደህና ነኝ። ይመስገነው ይመስገነው።
አለን። ቤተሰብ እንዴት ናችሁ? ሁሉ ሰላም? እኛ ጋር እኛ በጣም ደህና ነን። እንግዲህ ከየኔ አካል አቡዬ ጋራ ዛሬ ማስጀመሪያ ሰርተናል።
ተመልሰን መተናል።
እኔና አቡዬ ማስጀመሪያ መግቢያ ሰርተን አናቅም እስካሁን አይደል?
አዎ።
አዎ። እንግዲህ ዛሬ እስቲ ሰላም በላችሁ በመጀመሪያ።
ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛላችሁ ቤተሰብ።
አዎ የኛ እንቁ ቤተሰቦቻችን ደህና ናችሁ? ዛሬ አቡዬ እኔና አንተ መግቢያ በምንድን ነው የመጣ ነው?
ዛሬ ያው ሰሞኑን አከታትለን እያዝነው ነው ሰኑን prank በማድረግ አንፋታትም።
አንፋታትም። ዛሬማ ሰኑን
ልናረጋት ነው።
አዎ እንግዲህ ሰኑም ዛሬ prank ልናስጨልላት ነው።
አዎ፣ በባለፈው ጨልላለች። የቀረውን ደግሞ አሁን ደግሞ
አሁንማ መበቀል አለብን በደንብ ሰኑን prank ማድረግ አለብን። ዛሬ ያበደች idea ናት።
ሀሳቡ ግን ምንድን ነው?
ሀሳቡ ትነግራለህ?
አንተ ነገር እንጂ።
አንተ ላይ ነው የሚያምረው።
በአንተ ነው።
ኧረ ተው። እንግዲህ ሀሳቡ ውድ ቤተሰቦቻችን አቡዬ ቁማርተኛ እንደሆነ ለሰኑ እናሽቃብጣለን። እንግዲህ ማሽቃበጥ ላይ አንደኛ ሆኛለሁ።
በጣም።
በጣም። እና አቡዬ ሱሰኛም ነው ቁማርተኛም ነው ብለን ሰኑን prank እናደርጋለን።
የቀረ እሱ ነበር። ጭራሽ ሱሰኛ ማድረግ።
አይ ሰኑን በዛ ላይ ሰኑንም ለማየት ነው ምን አይነት ያላትን ነገር ማየት እንፈልጋለን።
አይኑን አያሳየኝ እንደምትል አልጠራጠርም።
እስቲ ቁማርን ወይም ሱስን ሰኑ ትቃወማለች አትቃወምም የምትለውን ነገርም በዛው የምንረዳ ይሆናል።
አዎ በጣምም አስተማሪ ቪዲዮ ይመስላል ዛሬው።
እንግዲህ በጣም አስተማሪ ይሆናል፣ ለብዙዎቻችሁ ትምህርት ይሆናል ብለን ያሰብነው idea ነው። ውድ ቤተሰቦቻችን ግን ምን የምትል ይመስላል? እኔ አካል
እኔ እንጃ፣ እኔ የምጠላኝ ይመስለኛል ዝም ብዬ ሳስበው።
እኔ እንኳን
ወይም ደግሞ እንደለመደችው በጥፊ እንዳትለኝ ነው የምፈራው።
እሱማ የት ይሄድ አይቀርም እንግዲህ።
መዋሸሽ እኮ እንጂ።
አለቀ እንጂ።
አለቀ አለቀ።
እና ውድ ቤተሰቦቻችን እንግዲህ ሰኑንም ዛሬ የሰኑን ሁኔታ የሰኑን ሀሳብ እንግዲህ የሰኑን አስተሳሰብም በዛው በጣም ትማራላችሁ። እንግዲህ እኔ እርግጠኛ ነኝ ብዬ የማስበው ሰኑ ቁማርና ሱስን እንደምትቃወም ተስፋ አድርጋለሁ። እርግጠኛ አይደለሁም። ምንም እርግጠኛ ሆኜ የማወራው ነገር አይደለም። ሰምቼም አላቅም፣ እንደምጠላ እንደምትወድም አላቅም። በሁለቱም ነው ነኝ።
በደንብ የምትቃወም ይመስለኛል። እኔ ግን ሳስበው በደንብ የምትቃወም ይመስለኛል።
እኔ አላቅም። እንግዲህ ላትቃወምም ትችላለች፣ አይታወቅም። ማን ያውቃል?
እኔ እንጃ።
የሰው ሁሉ ጸባይ አንድ አይደለም እና የሰኑንም ሁኔታ በዛ በጣም እንደምትረዱ ተስፋ አድርጋለሁ። እኛም እንረዳለን፣ እኛም እናውቃለን። በዛው ላይ
በቃ እሺ ካለችኝማ እተዋለሁ።
ምኑን?
ሱሱን ነዋ።
ጭራሽ
ሱሰኛም አደረከኝ አይደል?
ለቪዲዮ ነው እንጂ። እንግዲህ አቡዬ ኧረ ቤተሰብ ደግሞ ቁማርተኛ ሱሰኛም አይደለም።
ነፃ የሆነ ሰው ነው ከዚህ አይደለ?
አዎ፣ በደንብ እንጂ 100%።
አዎ፣ እንግዲህ ለትምህርት ነው እንጂ ሌላ ለሌላ ነገር አይደለም። ይሄን idea ያመጣ ነው። አስተማሪ ቪዲዮ ነው ለብዙዎቻችሁ እና የምትለው ነገር አለ?
ቪዲዮን ከወደዳችሁት share፣ እያረጋችሁ እንወዳችኋለን።
like፣ subscribe አበረታቱን። ከልብ ከልብ እንወዳችኋለን። እስቲ ሰኑ ገበያ ናት። ኦ ሳንነግራችሁ ሰኑ ገበያ ናት። ከገበያ እንደመጣች እኔና አንተ የምንሆነው እሷ እንድታየን focus እንድታደርገን ልንገራት ምናምን እላለሁ። አትንገራት ትላለህ አንተ። እነግራታለሁ ምናምን እላለሁ። አትንገራት ትላለህ። እነግራታለሁ ልቀቀኝ በቃ ነው። እዛን ሰኑ ምንድን ነው ምናምን ብላ ስጠይቀን አቡዬ ቁማርተኛ ነው ሱሰኛም ነው ብዬ ለሰኑ እናበስራለን። አሪፍ አይደል?
በጣም አሪፍ ነው።
አዎ እና ገበያ ሄዳለች። አሁን ልትመጣ ነው። በጣም አርፍዳለች። አሁን የምትመጣበት time ደርሷል። እስቲ የኛ ቤተሰቦች like አድርጉ። Like እያደረጋችሁ አይደለም? Like እያደረጋችሁ አብሮነታችሁን
አሳዩን በደንብ።
በደንብ አሳዩን። እንወዳችኋለን። ከዚህም የበለጠ በሚያስቅ በሚያዝናና በአስተማሪ ቪዲዮ እንደምንመጣ
ባለሙሉ ተስፋ ነን።
አዎ እንግዲህ ተከታተሉን። ሰኑ ስትመጣ እንቀጥላለን። እንወዳችኋለን። እሺ እና ቤተሰብ ተመልሰን መተናል።
በደንብ መተናል። ሜካፕ ነው ሜካፕ።
ምን አርቲስት እኔ ነኝ እንዲህ ያስተካከልኩልህ።
እና እኔ ነኝ ያስተካከልኩ። ሱሰኛ ልታስመስለኝ እንዴ?
አዎ እንግዲህ ቤተሰብ እንግዲህ ሀሳብም ትንሽ ቀያይረናል። እንግዲህ እንዲያሳምናት ብለን ኪሳችን ውስጥ ምንድን ነው ያዝነው?
የሲጋራ ፓኮ።
አዎ የሲጋራ cover ይዘናል። እንግዲህ ሲጋራ ይሁንና ምናምን ብለን እናወጣለን። በዛው time ላይ ያምርባል፣ አምሮባል።
ሱሰኝነት ያምርብኛል።
ሲጀመር ያለሱም ታምራለህ አይደል? አዎ። እና ቤተሰብ እንግዲህ ሰኑ ደርሳለች፣ እንግዲህ መታለች። እኛ ወደዛ ሆነን እንጠብቃለን።
ትንሽ ታውቃለህ።
አዎ፣ ያሳምነን ነገር ቢኖር እንግዲህ ሰኑ እንደደረሰች ልጆቹ ነግረዋል። እንግዲህ እሷም ደርሳለች። መጣች፣ ሰኑ መታለች፣ መጣለች። ነግራታለሁ።
ምኑን ነው የምትነግራት?
ሁሉንም ነገር ነግራታለሁ።
በእናትህ ምንድን ነው የምትነግራት?
ነግራታለሁ። ያንተን ጉድ ማወቅ አለባት። እነግራታለሁ።
እረፍ።
እስካሁን ድረስ ልጅቷን ነይ ሰኑ ነግራታለሁ።
ወንድሜ አይደለም።
ምንም እስካሁን ነግራታለሁ። ሰናይት ምንድን ነው አደርሽ? ምንድን ነው ምን ይሄን ሁላ ያሳድራል? ገበያ ሄደሽ ይሄን ሁላ ሳትቆያለሽ?
ምንድን ነው?
ምንድን ነው እንትን የምትላት? እነግራታለሁ።
እኔ አንተ ሚስጥር ያለ ምን እየሆንክ ነገሮችን ልታበላሻሽ ነው እንዴ?
ይሄ ሚስጥር አይደለም። ጸባይ የአንተን ሁኔታ ማወቅ አለባት ልጅቷ። ነይ እሱ አጠገብ አትሁኚ። እዚህ ልጅ አጠገብ እንዳትሆኚ፣ እንዳትሆኚ እሱ አጠገብ። የእሱን ነገር ብታውቂ እንደዚህ አትሆኚም። ሲጀመር አንተ ልንገርሽ ሰናይት፣
ምንድን ነው የምትነግራት? ምንድን ነው የምትነግራት?
ንገር ንገር፣ ምንድን
እረፍ።
ሰኑ ይሄ ሰው ስታይ ምን አይነት ሰው
እረፍ።
ልንገራት።
ምንድን ነው? ድብቅ ነገር አለ?
ምንም የምደብቀው ነገር የለኝም። ግን እሷ ነው ወንድሜ አይደል?
ምንድን ነው?
እኔም የእሱን የሆነ ጉድለቱን የምደብቅለት ነገር አለ።
አየሻ ለአንቺ እኔ እንዳልናገር የገፋፋኝ
እና ምንድን ነው?
አይደለም። ምን እየሆንክ ለምንድን ነው
ለምንድን ነው ማልነግራት? የአንተን ነገር ማወቅ አለባት ልጅቷ። የምትሆነው ነገር እይ።
በቃ ንገር አሁን በቃ ምንድን ነው?
ሰኑ ሰኑ፣ ምንድን ነው የምትሆነው አንተ?
አቡዬ እኔ ልንገራት። ንገሪው፣ እሺ አስጠንቅቂው። እሱን ልንገር።
ምንድን ነው አንተ?
አይደለም ይሄ እሱ ወንድሜ አይደል? እኔም የእሱን ጉድለት ሸፍኜ እሱም የእኔን ጉድለት ሸፍኖ አይደል?
እሺ በቃ አሁን አንተ ንገረኝ።
እኔ ነይ ነይ፣ እኔ በጣም ወድሻለሁ ሰኑ።
ንገራት፣ እሺ።
ነይ እሺ።
ይሄ ነው ይሄ አይደለም።
አይደለም ንገራ። ምንድን ነው እሱ?
ንገራት፣ ንገራት፣ ሁሉንም ነገር ልንገራት።
ምንድን ነው የምነግራት?
እኔ ሰኑ አቡዬ ሰኑ እንዴት ልንገረው?
በእናትህ ተው፣ በእናትህ በእናትህ
እሺ ዝም አስበይው። እሺ እኔ እንድነግርሽ ከፈለግሽ ዝም በይ በላ በይ።
ሰኑ አትስሚ።
ምንድን ነው እሱ?
ብዙ ነገር እኛን ለማጣላት አድርጎ የለ አሁንም ዝም ብሎ ነው።
እረፍ በይ።
እኔ እፈልጋለሁ አሁን መስማት እፈልጋለሁ።
አየሽ፣ የሚያጣላ ነገር ነው ይሄ ነገር።
እና ምንድን ነው?
እኔ እውነቱን ነው የምነግርሽ ሰኑ።
በእናትህ በእናትህ እሺ፣ ልለምንሽ በቃ ዝም በል።
አቡዬ በእናትህ
እንደዚህ አይነት ነገር አትንገር። እኔ እሺ ለማቆም ሞክራለሁ። እሺ በቃ ተው።
እና ምንድን ነው ድብቅ ነገር ያለው?
አንቺ ላይ የሆነ ነገር ያደረገ ነው።
አንቺ ላይ ምንም ነገር አላደረኩም። ምን አደረኩ እሷ ላይ?
እና ምንድን ነው?
አይ ሰኑ አቡዬ አቡዬ አይ ማወቅ አለባት።
በእናትህ እኔ ለማቆም ሞክራለሁ። በእናትህ ተው።
ልቀቀኝ።
እኔ አቆማለሁ።
አሁን ዝም በል ዝም በል በይው።
አቆማለሁ።
እሺ
አሁን በቃ ንገር፣ ምንድን ነው?
እኔ እነግርሻለሁ አቡዬ አቡዬ ልንገርህ፣ አቡዬ
በእናትህ አትጨርሰው ዳጊ፣ በማርያም ሰኑ አይጨርስ።
እኔ
እኔ ለማቆም
ናው ንገሪው ንገሪው።
አይደለም አንተ ይዞን ቃ አንዴ ምንድን ነው?
ሰኑ አንቺ የምትናደጂው ነገር ነው።
እንዳትናደጅ እሺ። መጀመሪያ ላይ አልናደድም ብለሽ ነይ እሺ።
ዳጊ በእናትህ ልለምን።
እነግራታለሁ። አልናደድም በይ መጀመሪያ ላይ።
በእናትህ ልለምን።
በይ።
ምንድን ነው ታዲያ?
አልናደድም በይ።
አዎ ብያለሁ።
እርግጠኛ አይደለሁም። ቆይ ዝም በል በቃ ልንገርህ።
እኔ ልለምን።
የምትሆነው ነገር አውቀህ ነው ለአፍ ነው ለአፍ ነው።
ተወዋለሁ፣ ተወዋለሁ።
ባለፈውም እንደዛ ብለኝ ነበር፣ እንደዛ ብለኝ ነበር። አሁን በግልጽ መውጣት አለበት።
አንተ ጠጣ።
ስሚኝ ሰኑ፣ እስካሁን ድረስ ካሜራም አለ፣ ይኸው ህዝቡም ይሰማል።
አንድ ሳምንት ጊዜ
ይኸው እናንተም የሚወዱ ተመልካች ይሰማል። የእናንተ የአቡዬን ጉድ። አቡዬ ቁማርተኛና ሱሰኛ ነው፣ ሲጋራ ያጨሳል። አቡዬ ቁማርተኛ ነው፣ ሱሰኛም ነው፣ ሲጋራም ያጨሳል፣ ጫትም ይቅማል።
ሁኔ ነው አቡዬ ማለት ሁኔ ነው።
ዝም ብሎ ነው እሺ።
አንቺ ላይ መጥቶ እየዋሸ ነበር ሁሉም ነገር፣ መጠጥም ይጠጣል።
ሰኑ ሰኑ፣
የአንተ ጉድ ገና ይወጣል።
ለምን እሺ?
የአንተ ጉድ ገና ይወጣል። ነይ ልንገርሽ፣ እንደው ይኸው አንቺን እየዋሸ ነበረ።
ሰኑ ዝም ብሎ ነው የሚያወራው። ተዋለሁ ብያለሁ እኮ ሰኑ፣ ምን ላድርግሽ እኔ?
ይኸው ተመልካችም እያየ ነው።
ለምን አስፈለገ?
አንቺ እንደዚህ አይነት ሰው ነው ያፈቀርሽው። ነይ
ለምን ምን አስፈለገ?
ነይ፣ እሱን ታዩ።
ቆይ?
በቃ እኔ ገና እኮ አልጨረስኩም።
ምን
አንቺ የምታፈቅሪው ሰው እንዲህ አይነት ሰው ነው።
ሰኑ ተው።
አይደለም፣ ቆይ ልስማ። ምን አሁን?
አንቺ የምታፈቅሪው ልጅ አቡዬ አንደኛ ነገር ቁማር ይጫወታል። በየቀኑ ነው የሚጫወተው፣ ስራው ነው።
ሰኑ እኔ ለአንቺ
ሁለተኛ ደግሞ ሲጋራ ያጨሳል። ሶስተኛ ነገር ደግሞ ጫትም ይቅማል። አራተኛ ነገር ደግሞ መጠጥም ይጠጣል፣ ይሰክራል። ስራው ነው። ይህን ሰው ነው አንቺ ያፈቀርሽው።
አቡዬ ለምን ይሄ ሁላ?
ሰኑ አውቄ አይደለም፣ በቃ ሱስ ሆኖብኛል። ሰኑ
ሱስ ጭራሽ
ሱስ ሆኖብኛል ሰኑ። እኔ ግን አንቺ ከጎኔ ከሆንሽ ነው የተዋዋለሁ። አንድ ሳምንት
ኧረ እኔ አልፈልግም። እኔ እንዳይነሱ አልወድም።
እኔ
እግዚአብሔር
ጭራሽ አንቺ ይህን ሰው ነው ያቀፍሽው እስካሁን ድረስ።
እኔ እኮ አላወቅኩም ነበር። አቡዬ አንተ እንዳይነሱ ነህ።
በእናትህ ዝም በል።
አይ ተው በቃ አቡዬ እረፍ እረፍ፣ ልቀቅ።
እንደዚህ አይነት ነገር ፈልገሽ የምታመጪው ነገር አይደለም። መጀመሪያ
እንደዚህ አይነት ሰው ነው አንቺ እስካሁን ድረስ እያፈቀርሽ የነበረው።
ሰኑ ሱስ
እየዋሸ
አንተ ለምን ትዋሻለህ?
ሰኑ መዋሸት አይደለም ሰኑ። እንዴት በቃ ስላፈርኩ ነው ሰኑ ዝም ያልኩት።
ታዲያ ለምንድን ነው የምጠጣው? ይሄ መጠጥ ሁላ ቁማር ደግሞ ቁማር ሱሰኛ።
እኔ ተዋዋለሁ። አንድ ሳምንት አንቺ ብቻ ጊዜ ስጭኝ፣ አንቺ ብቻ ጊዜ ስጭኝ ሰኑ።
የምን ጊዜ ነው? ሲጋራ እያጨስክ ቁማር የተጫወትክ ይሄ ሱስ እሺ ሰኑ ይቆማል?
እና ፈልጌ ነው እንዴ? ፈልጌ ነው ሰኑ፣ ፈልጌ ነው።
ሱስ ነገር ይቆማል?
እና አይቆምም? እንድትሆኝ ነው የምፈልገው። አንተ
አይቆምም፣ አይቆምም አቡዬ አይቆምም። ለምን ትዋሻለህ? ቆይ
ሰኑ ሱስ ሆኖብኛል። በቃ ምን ላድርግሽ እኔ?
እንድን ነበረ አንተ መውደድ እ እንድን ነበረ በዚህ መንገድ ነበረ።
እሺ አሁን ምን ተጠቀምክ? አንተ ነግራት።
በቃ እንድትማር ነው ለእሷ ብለህ እንድትማር ነው።
ምን ተጠቀምክ ነግራት?
ምን አይነት ነገር እንደምትጠቀም እሷ እንድታቅ ፈልጋለሁ። ይህ መጥፎ ነገር እንደሆነ
አንተ እንደ ወንድም እኔ ልታስቆመኝ ነው እንጂ የሚገባው ለእሷ ልትነግራት ነው የሚገባው።
ለምን መሰለሽ? ባለፈው አልመጣ ያልመጣው ለምን መሰለሽ?
ሰኑ
ጭሶ ነው እያጨሰ ነበር።
ኧረ አትንገራት፣ በእናትህ በእናትህ አትንገራት፣ በእናትህ።
አየሻ
አቡዬ አንተ ቆይ እንደኔ ሰው ነበር።
ሰኑ አይደለም።
ለምን ትዋሻለህ?
እሺ አይደለም፣ ስሚ፣ እኔ መዋሸት እኮ አይደለም፣ ሱስ ሆኖብኛል።
ለምን ትዋሻለህ? በጭራሽ።
ማቆም እችላለሁ። አንቺ ከጎኔ ሁኚ ሰኑ፣ በእናትሽ።
አልፈልግም። እኔ አልፈልግም። እኔ ለማውራት ከሆነ አልፈልግም።
ምንድን ነው ምን ተጠቀምክ አንተ?
እኔ አልፈልግም። እንዳይነት ሰው እኔ አልወድም። በጀመሪያ እኔ ሳይለካ በቃ normal መስሎ ነበረ። እኔ አልወድም። በቃ ግልጹ መስማት እፈልጋለሁ።
እሷ ሲጋራ አትወድም።
እኔ እኮ ለአንቺ ብዬ ተዋለሁ እያልኩሽ እኮ ነው።
አይ እኔ አልፈልግም። በቃ ነገሩ እንዲቀጥል አልፈልግም።
ደግሞ ይተዋል ይተዋል።
አይተውም። ይሄ ሱሰኛ አላልክም? አሁን ይተዋል ሱሰኛ።
አሁን ራሱ ከእንትን ላይ እኮ ነው ያነሳኝ።
ራሱ አንተ ስታልፈው ሱሰኛ።
አየሽ፣ አሁንም የመጣው አጪሶ ነው መጣው።
አላጨስኩም።
አጪሶ ነው መጣው። ሰኑ ኪሱ ስር እንፈትሽ።
በእናትህ አንተ ምን እየሆንክ ነው?
ፈትሽ።
ምን እየሆንክ ነው?
እዩ፣ ንገሪው ንገሪው፣ እንፈትሽ እንፈትሽ። ኪሱ ስር አየሽ፣ ተው በይ ተው በይ፣ ፈትሽ፣ ራስሽ ፈትሽ ፈትሽ ፈትሽ።
ምን እየሆንክ ነው? እረፍ። ሰኑ፣ እኔ ተዋለሁ። አንቺ ስልክ ሰኑ ተይ።
እስቲ ፈትሾ ምን
ተይ፣
አይ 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 ፈትሽ
ነው አለ?
በእናትሽ፣ በእናትሽ።
ፈትሺ፣ ይኸው ፈትሺ። ለአንቺም ዝም አለ ለሰኑም ሲጋራ።
አቡዬ ምንድን ነው ይሄ? ይሄ ምን ይሰራል ኪስ ውስጥ?
ደግሞ ሙሉን እኮ ጨርሶታል።
ይሄ ምን ይሰራል አቡዬ? አቡዬ ኪስ ውስጥ?
ሰኑ
ሙሉ አጭሷል። ምንድን ነው ይሄ?
ይሄ ምንድን ነው የሚሰራው?
ሰኑ በቃ ይቅርታ አድርግልኝ። ሰኑ ሰኑ በእናትሽ አቆማለሁ እኔ ለአንቺ ብዬ።
አይ ዞር በል አትንካ፣ ዞር በል። አልፈልግም። እኔ ከአሁን በኋላ
ስማም አሁንም አጭሰ ነው መጣው።
ለአንቺ ብዬ አቆማለሁ።
አልፈልግም አልኩኝ እኮ። እኔ እንዲህ አይነት ሰው አንተ መሆኑን አላወቅኩም ነበረ። ዛሬ አወቅኩኝ።
ምን ነው? አውቄ ነው እንደ እኔ አንቺ ለአንቺ ከማደርገው
ነይ ነይ ነይ፣ ሁሉንም ና አቡዬ፣ ከዛ ጋር ና፣ ሰው ይሰማል። ወደዚህ ጋር ነው ዳር ሁሉም ነገር ገና ይወጣል። ሰኑ አትደንግጭ። እኔ ሰኑ ሲጀመር አቡዬ የሆነ ነገር እስካሁን ድረስ የደበቀ እንደሆነ አውቃለሁ፣ ጠርጥሬያለሁ። ሲጀመር ይሄን ሰው ነው አንቺ የምታፈቅሪው፣ ሲጋራ የሚያጨስ ሰው። አየሽ፣
እንዳፍር አታርገኝ፣ በእናትህ እንዳፍር አታርገኝ ሰኑ።
እንዴት አታፍርም? ጭራሽ አታፍርም ለሲጋራ?
ከጎኔ ሁኚ፣ ተወዋለሁ፣ ለአንቺ ቤት ተወዋለሁ።
እኔ አልፈልግም እንኳን አሁን ባላሽ እኔ መጠጥ የሚጠጣ ሰው አልወድም። ደግሞ ቆማር ሱሰኛ
አንተ ወንድሜ አይደለሽ? ቢያንስ አንተ
እንድትማር ነው። ምን አይነት
ተይ፣ እንደውም አንቺ እጅ ላይ አለሁ። ተይ ተይ።
ለምን ከአንተ ከሳል እንደተገኘ
አዎ አውቀህ እሷ ፊት ትጥላለህ።
እጄ እኮ አይደለም በቃ
የኔ ፊት ነው እንደዚህ የምጥለው።
አውቆ እኮ ነው አንቺ እንደሚጠላ።
ፈልጌ እንደዚህ አይነት ነገር ማድረግ ነው የሚመስልሽ?
ፈልጋል እንደገዛ ሁላ ጠጣሁ።
ምን ላድርግ? ሱስ ሆኖብኛል። በቃ ሰኑ፣ አንቺም ለምን አትረጂኝም?
ሱስ
አንቺ ጓደኛ ሚስቴ አይደለሽ? ቆይ ወደፊት ሚስቴ አይደለሽ? ለምን እንደዚህ አይነት ነገር አታስቆሚኝም?
እኔ ጓደኛ አይደለሁም። እሺ ካሁን በኋላ እሺ። እኔ እንደ አይነት ሰው አልወድም። በቃ
ታዲያ አትቆሚኝ በእናትሽ ሰኑ።
አልፈልግም። በቃ አንተ ቁማር ሱሰኛ ምናምን መጠጥ ምናምን እኔ አልፈልግም። እሺ ይሄ ምንድን ነው ታዲያ? አሁን የዋሸ ካለበት ይሄ ምንድን ነው? ይሄ ምንድን ነው?
ሰኑ በእናትሽ ህመሜ ላይ ሌላ ህመም አትጨምሪ።
የዋሸ ነበር። አዎ የዋሸ አልነበር?
አንተ በምን ምክንያት ነው እንደጀመርኩኝ የማውቀው?
አትዋሽ። የዋሸክ አልነበረ? የዋሸክ አልነበረ?
ጣዩ በእናትሽ።
ምንድን ነው ሱስ አይደለም?
የኔ ፊት ላይ
ወድጄ ነው እንደጀመርኩት።
አሁን ከሄድሽ በኋላ እኮ ይዞ ሊሄድ እኮ ነው።
ወድጄ ነው እንደምጀምረው ሰኑ። ቆይ
አዎ ወዴ ነው የምትጠጣው። ምንድን ነው?
እውነት ነው። ልክ ናት።
ባዶ ትገዛለህ? ትገዛ ነበር።
ግዴ በቃ ሱስ ሆኖብኛል ሰኑ። አንቺ ነሽ እኮ ከእንደዚህ አይነት ነገር ልታወጪ የምትችይው፣ ሌላ ሰው ማንም አይደለም። ሰኑ በእናትሽ።
እኔ በቃ አልፈልግም።
በቃ ይኸው ሰኑ ምን አይነት ፍቅረኛ እንደሆነ ምን አይነት ባል እንዳለሽ ካሜራ እያየ ነው።
አቡዬ እንዲህ ነበረ እንዴ? እንዲህ ነበረ አንተ ፍቅረኛ፣ አንተ መውደድ በቃ ምናምን እንዲህ ነበረ።
አይደለም ሰኑ፣ በእናትሽ በእናትሽ እኔ አቆመዋለሁ።
ተይ በቃ።
በእናትሽ ሰኑ፣ ሰኑ ተረጅኝ። አንቺ ቢያንስ ሰኑ በእናትሽ ተረጅኝ።
በቃ አትንካኝ።
ለምን አንቺ እኔ ላይ እንደዚህ ትሆኛለሽ? ይኸው አንተ ምንድን ነው የምትፈልገው? ቆይ
አየሽ ሰኑ፣ እኔ እሺ አልናገር ልክ አይደለም?
እሱ ነው ነገረው ለእኔ ራሱ ሁኔቱ ማለት ነው።
የዋሸ ነበር። ለምንድን ነው እሺ አቡዬ ማለት እስካሁን ድረስ ለምንድን ነው የምትዋሻት?
እስከ ምን ያሿት ነገር አለ?
እንደምታጨስ መጠጥ እንደምትጠጣ
ጊዜ ስደርስ ነግሬ እሷ ታስቆመኛለች ብዬ ስላሰብኩ ነው። አሁን የጀመርኩትን
እሷ እሷ እንዴት ታስቆማለች? ታስቆመኛለች። ሰኑ ተይ፣ ልታለቅስ እኮ ነው።
ለምን አታስቆመኝም?
ግን እሷ ከልቧ ነው የምትወደ።
እኔም እኮ ከልቤ እኮ
ሲጀመር እሷ እንደማትወድና እንደምትወድ ታውቃለህ። ሲጋራ ማጨስ፣ መጠጥ ትወጃለሽ?
እኔ አልወድም፣ እንደዛ አይነት ነገሮችን አልወድም በጭራሽ።
ይኸው ይህን ታውቃለህ፣ እርግጠኛ ነኝ። እያወክ እየዋሻት ነበር። ሌላም እኮ ብንፈልግ አናጣም፣ ግን አንፈልግም። ምን ይሰራል? ቢፈለግ አናጣም።
ተው በእናትህ፣ ተው በእናትህ አንተ ሰውዬ ተው፣
አናጣም። አንተ እየቀረው ምን ስር ነው የቀረው?
ተው በእናትህ። አሁን ራሱ ለራሴ እያዞረኝ ነው። እኔ መቀመጥ ነው የምፈልገው። ተው።
አይ፣ አሃ ስላጨሰ አዞሩ። አይ እሺ፣ አንቺም በዩና የምትይውን ነገር በይ። እኔ በእናንተ መካከል ቆይ ቆይ አቡዬ፣ በእናንተ መካከል መግባት አልፈልግም።
በእናትህ አንተ ዝም በል።
ሰኑ እንደዚህ አይነት ሰው ነው አንቺ የምታፈቅሪው።
አይደለም ሰኑ፣
እኔ በጀምር አላወቅኩም ነበር። አንተ እንዳነሰው መሆን ባወቅኩ እንደዚህ ነገሩ እንዲቀጥል አልፈለኩም ነበር።
ይሄ ሰኑ እኔ እቀየራለሁ። ተዋለሁ። ተው፣ ሰኑ ኧረ በስመ አብ።
አይ ዞር በል።
አንተ ምን እየሆንክ ነው? አይ ለምንድን ነው አንተ እሺ እስከዚህ ድረስ የምታጨሰው? እሺ
ማጨስ አይደለም ሰኑ፣ አንደኛ እንትን ስለሆነብኝ ነው። በእናትህ
ራሱን ሊስት ነው። አየሽ
ጠጥተህ ነው አሁን መጣው?
አልጠጣውም። ውፍ ልበልብሽ።
እያጨ
እኔ እዚህ እያዞረኝ እናንተ አትጩ በእናታችሁ። እኔ በቃ ለማቆም የተቻለኝን ነገር አደርጋለሁ።
ይህ ልጅ ምን እየሆነ ነው? ሰኑ ሰኑ ምን እየሆነ ነው?
እያዞረኝ ነው።
ምን እየሆንክ ነው አቡዬ?
እያዞረኝ ነው።
አንተ የሚጠጥ ጠጥተሃል አይደል?
አልጠጣውም፣ አልጠጣውም። በቃ ሰኑ፣ እኔ ግን እያዞረኝ ነው።
እሺ ምንድን ነው ሲጋራ ጭሳ? ለምን ምንድን ነው እቺ የመሰለች እንቁ ሚስት አለ።
ማስቆም አልቻልኩም ሰኑ፣ አንቺ ነሽ
አይ አይ
እና ምን ሆንክ ነው አሁን ታዲያ?
እያዞረኝ ነው።
አይ
አቡዬ ምን ሆነህ
ይመታኛል። በጣም ነው እንትን የሚቆነጥ ያመኛል። ሰኑ በቃ እዛ እኔ እንጃ አላውቅም።
ድሮ ያማን ወይ ዛሬ?
እዚህ ላይ እናንተ ስትጮሁ እኔ በቃ አቆማለሁ እኮ ለአንቺ ብዬ ሰኑ።
ታቆማለህ?
አቆማለሁ ሰኑ።
ቃል ትገባለህ?
ቃል እገባልሻለሁ።
እሺ፣ ቃል ግባ።
አንቺ ብቻ ከጎኔ ሁኚ እንጂ እኔ ይኸው ቃል እገባልሻለሁ። ሰኑ አታምኚኝም? እኔ ምንም ነገር አንቺን መዋሸት አልፈልግም። ዋሽቼሽም አላውቅም። ግን ይህችን ቀስ ቀስ
ሰኑ የሚተው ይመስልሻል?
አይመስልሽም?
በአንድ በኩል ይመስላል፣ በአንድ በኩል አይመስልም።
እስቲ ቆይ።
ቆይ ምን አይነት ሚስት ነው አለክ?
እንዴት?
ምን አይነት ሰው ነሽ? Prank ነው ሰኑ። አቡዬ ነው አሰበው፣ አቡዬ ነው። አቡዬ።
ወይ እሱን ያሰበው።
ሰኑ እሷ ነው፣ እሱ ነው፣ እሱ ነው።
ሁሌ ትተኛለሽ።
እሱ
ቆይ እሱ እኮ ነው ያሰበው።
የኔና በስመ አብ ሰኑ።
ተሸወድኩኝ።
በስመ አብ።
እንዴት እንደዚህ አይነት ሰው መስልሻለሁ? ግን ስታስቢው እንዴት አውቄ እኮ ነው የሚለው ነገር ሲጀመር።
ግን ጀግና ናት አቡዬ፣ የምር ጀግና ሚስት ማለት ሚስት አልኩ እንዴ ፍቅረኛ።
ሚስት ነው።
አንተ አይደል አመጣ።
እና እንዴት ቆይ አንቺ
አይ በነገርሽ ላይ ዳጊ የጨረሰው ነው እሱ።
ይሄ ዳጊ የጨረሰው
አንተም ትጠጣለህ።
ኧረ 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 አውቆ ነው፣ አውቆ ነው፣ ኧረ አውቆ ነው። ኧረ ማንም ውሸት ምንም ነገር እኮ
አንተ ምን
ምንም እኮ ባዶ እኮ ነው።
ኧረ ባዶ ነው። ፈልገን ነው እንደውም ያገኝ
ተወጋይ።
አውጡ ከቤቴ ይጣሉ። ወይ ሰኑ prank ተደርገሻል።
እኔ በቃ አይነ ብዬ ምንድን ነው እሱ?
ምንድን ነው? አንቺ እኔን ቆይ ልትጠፈጥፊኝ ነው አሁንም? ቆይ።
ግን የሚገርም ነው። ግን አልገረማችሁም ቤተሰብ? በስመ አብ imagine።
ሱሴ እኮ አንቺ ነሽ እኮ ሰኑ፣ ሌላ ሱስ የለም።
ስታምሩ ግን ሰኑ እንደዚህ ትጨነቂለታለሽ። አንተ እኮ እንዲህ ስትሆን ምን እንደሆነ ታውቃለህ? በስመ አብ ያም ነበር ያም ነበር ተጨነቀችልህ። እ?
የኔ እናት እኔ በጣም እወድሻለሁ። አንቺ እያለሽኝ እንደዚህ አይነት ነገር አላደርግም። ከተውሽኝ ግን አደርጋለሁ።
ምን ተሰማሽ ግን?
እኔ ራሴ በጣም ነበር ተናደድኩ። አብዬ እንደዚህ ዛሬ እንደዛ ነው ብዬ በጣም ተናደድኩ።
እንደዚያ ሰው መስላለሁ ግን።
ግን ምንድን ነው የምታደርጊ አሁን ይሄን ነገር ብታያቂ ትጣያለሽ? እሱ
ከእሱ ጋር ሁሌ መጥላት ነው።
አትወጂም ማለት ነው አንቺ?
አይ ሞት ደግሞ አለ ግን
እሱን ትወጂዋለሽ ግን ሲጋራው
ኧረ አልፈልግም ሰጋራ ምናምን እሱ ቢጠጣላ ጥግ አልደርስም።
Okay። በነገራችን ላይ አዎ ያኔ መጠጥ ላይም አይተናል።
አይተናል። አዎ።
አዎ።
ሰኑዬ በእንደዚህ አይነት ነገር ላይ አቋሟ ውልፍት ምናምን የሚል ነገር የለውም።
ግን እንዴት እንደምትወጂው አይተናል። Prank ም ተደርገሻል ሰኑ፣ prank ተደርገሻል። እኛም prank አንቺ prank አታደርጊንም?
አንቺን prank ያደረግን።
ቆይ።
እሷ አትችልም።
ታደርጋለች።
አንድ ቀን ታላችሁ ለሁለት ምንድን ነው?
እንጠብቃለን እስቲ። እና ውድ ቤተሰቦቻችን ይሄን ይመስላል። ሰኑን በዚህ መልኩ prank ተደርጋለች።
ተደርጋለች።
ሰኑ ተደርጋለች።
የቀራት።
አዎ ደንግጠሻል ግና።
እያቀረራት ነበር እኮ የሆነ ሰዓት።
አላወቅሽም ግና።
አዎ እኔ ሲጋራ ብሎ ይመስለኝ በቃ እንዳለ።
መጀመሪያ ግን ሲጋራውን ባታቂ ባታዩ ኖሮ ግን አትጠረጥሪያለሽ። prank እንደሆነ።
በዚህ በኩል ያለውን ደግሞ ብታይ ደግሞ ምን ልትል ነው?
በዚህ በኩልም አለ ኪሱ ስርም አለ እያለ እኮ ነው ሰኑ።
አላስፈትሽም ያልኩት እሱን አንድ
እኔ
እና ቤተሰብ ከልብ ከልብ እንወዳችኋለን። በቀጣይ ቪዲዮ ፈጣሪ ሰላም እንወዳችኋለን።
እስከምንገናኝ ሀገራችንን ያርግልን።
ሰኑ ቻው።